የዓለምን ከንቱነት የተረዱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያሉ የቅኔ ምሁራን የዓለምን ከንቱነት እንዲህ ይገልጹታል። ቅጽበተ ተስፋ ናት ወይም በፍልስፍናው ደግሞ pessimism የሚለውን በቅኔያቸው አብራርተዋል። እንዲህ ሲሉ ዓለም እስከ ጊዜሃ በሀብለ ዝንጋኤ ትስሕበነ ወታወርደነ ታሕተ ኀበ ዘቀዳሚ መርገም ለዘተወለድነ በሥጋ ወደም ወዘአእመራሰ ጠቢብ ለኅልፈተ ዛቲ ዓለም ፍዳ ወይን ይስተይ ማየ ዝናም ወህየንተ ልብስ ይትከደን ቈጽለ አዕዋም እስመ ዛቲ ጽላሎት ወሕልም ይላል። በአማርኛ በተመሳሳይ ብገልጠው ደስ ይለኛል፣ ግን እንደ ቅኔው ላይገልጥልኝ ይችላል። እንዲህ ልበለው እስኪ። እንደ ጥላ ፈጥና፣ እንደ ጥላ ፈጥና በምትጠፋው ዓለም ምን ያደርጋል ውበት፣ ምን ያደርጋል ቀለም፣ ምን ያደርጋል ማጌጥ፣ መልበስ መሞሸሩ፣ ንጉሥ ንግሥት ሆኖ መፈራት መክበሩ፣ ነገ ከዚያ ወዲያ አፈር ትቢያ ሆኖ ከመፍረስ ላይ ቀሩ። ይሻላል መምረጡ የሰማዩን ዓለም ከክርስቶስ ጋር ለመኖር ዘላለም። እናም አይታለል ልብ ይበል ሁሉም እንደ ዕፀ ከንቱ ታይታ በምትጠፋው በዚች በከንቱ ዓለም የሚለው ፍልስፍና፣ የሚለው መንፈሳዊ ፍልስፍና በቅድስት እና በሰማዕቷ አርሴማ ልብ ውስጥ ተጽፎና ተከትቦ ስለነበር አልፈቀደችም፣ አልወደደችም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አልፈራችም ስቃይ፣ አልፈራችም ሰይፍን፣ አልፈራችም ሞትን። የአሕዛቡን ንጉሥ የድርጣድስን ቃል ዛቻውን ስትሰማ በእርሷ ሰርጿልና ፍሬ አፍርቷልና የወንጌሉ ዓላማ የዋዛ አይደለችም የክርስቶስ ጀግና ወታደሩ አርሴማ። የልዑል እግዚአብሔር ልጆች፣ የቅዱሳን ወዳጆች፣ በሕያው እግዚአብሔር ፍጹም ሰላም ሰላምታ ይድረሳችሁ እያልሁኝ በዚህ መሰናዶ የሰማዕቷ የቅድስት አርሴማን ታሪክ በጥቂቱ በማዘጋጀት ይዤላችሁ ቀርቤያለሁ። የሊቃውንተ ቤተ ክርስቲያን ማሕሌትና ወረብ፣ የሰንበት ትምህርት ቤት ወጣቶችና የሌሎች ዘማሪያን መዝሙሮች እንዲሁም በየአድባራቱ የበዓል አከባበሮች ብሎም በየዕለቱ የሚሰበከው ሕይወት አድን የእግዚአብሔር ቃል በወቅቱ እንዲደርስዎት subscribe እና share ማድረግን አይርሱ። አብራችሁን ቆዩ። እናታችን ቅድስት አርሴማ በተክለ ቁመናዋና በደም ግባቷ የተዋበች እጅግ በጣም አቻ የለሽ ቆንጆ ሴት እንደነበረች ገድሏ ይመሰክራል። እናታችን ቅድስት አርሴማ ግን ተክለ ቁመናዋና ውበቷ ማርኳት ዓለማዊ አልሆነችም። በዚያ ቁንጅናዋ የምትመካ ዓለማዊት ብትሆን ኖሮ የታዋቂና የዝነኛ ንጉሥ ሚስትና ንግሥት ሆና ተመችቷትና ተደላድላ ዘመኗን ትፈጽም ነበር። እርሷ ግን እንዲህ አላደረገችም። ይህች ዓለም pessimism ወይም ቅጽበተ ተስፋ እንደሆነች ተረድታለችና። ስለሆነም ቅድስት አርሴማ ዘመኗን በጾም በጸሎትና በተጋድሎ ለማሳለፍ ከሮም ካሉ ገዳማት ወደ አንዱ ሄዳ በብሕትውና ተቀመጠች። ጽናቷን፣ ትዕግስቷንና አስተዋይነቷን የተረዱ መነኮሳያት እመምኔት አድርገው ሾሟት። በዚህ አገልግሎት ላይ እያለች ነው የመጨረሻ የሕይወት አክሊል የምትቀበልበት የኢየሱስን ፍቅርና የሕይወት መመሪያም በተግባር የምታሳይበት የምትመሰክርበት ፈተና ብቅ ያለው። ቅድስት አርሴማ የነበረችበት ዘመን በዘመነ ሰማዕታት ውስጥ ከ284 እስከ 305 ዓመተ ምህረት በክርስቲያኖች ላይ ጽኑ መከራ ያደረሰውና አያሌ ክርስቲያኖች የሰማዕትነትን ዋጋ የተቀበሉበት የንጉሱ የዲዮቅልጥያኖስ ዘመን ነበርና ፈተናው የተቀሰቀሰው በእርሱ ምክንያት ነበር። በመብል በመጠጥ ሰውነታቸውን የሚያደነድኑ አሕዛብ የመጨረሻው ፍላጎታቸው ሴት ማማረጥ፣ የርክሰት ሥራ መስራት ነበርና ይህ ዲዮቅልጥያኖስ ሰራዊቶቹ በሙሉ በሮም ግዛት ሁሉ ተንቀሳቅሰው ቆንጆ የተባሉትን ብላቴኖች ስዕል እንዲያመጡለትና የመረጣትን እንዲያገባ ትእዛዝ አስተላለፈ። የታዘዙትም በሮማ ግዛት ውስጥ ብዙ ደከሙ፣ ያምራሉ፣ ንጉሱን ያማልላሉ የሚሏቸውን ብላቴኖች ሁሉ በስዕል ያዙ። ገጠሩና ከተማው አልበቃቸውም። ወደማይመለከታቸውና ወደማይወክላቸው ገዳም ሁሉ ተዘዋወሩ፣ በረበሩ። በገዳም ሲዘዋወሩም ቅድስት አርሴማን አይተው እጅግ አደነቁ። የያዙትን የስዕል ሪፖርት ሁሉ ለንጉሱ ለዲዮቅልጥያኖስ አቀረቡ። ዲዮቅልጥያኖስም ከተመለከታቸው ሁሉ ቅድስት አርሴማን መረጠ፣ ተደሰተባት። ስለዚህ ሂደው እንዲያመጧትና እንዲያገባት የንጉሥ ሚስትና ንግሥት እንድትሆን ትእዛዝ አስተላለፈ። እህቶቻችን ልብ በሉ። እናንተ ብትሆኑ ምን ታደርጋላችሁ? ይህ ዕድል ለእናንተ ቢሆን ምን ታደርጉ ነበር? የንጉሥ ሚስትና ንግሥት ሆኖ በዚህ ዓለም መደሰት ወይስ ከዚህ ዓለም ክብር ይልቅ በሃይማኖታችን ጸንተን ተጋድለን መንግሥተ ሰማያት መግባትን እንመርጣለን ትሉ ይሆን? በስጋው መቆረስ በደሙ መፍሰስ የቀደሰውን አካላችንን አናበላሽም። ይልቁንስ በሰይፍ ወይም በመጋዝ ብንበላሽ፣ ብንቆረጥ፣ ብንሰነጠቅ፣ በእሳት ብንቃጠል፣ በአንበሳ ጉድጓድ ብንጣል ከሁሉ የክርስቶስ ፍቅር ይበልጥብናል ብላችሁ ተወስኑ ይሆን? እግዚአብሔር እውነቱን ይግለጽላችሁ። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 35 እስከ ፍጻሜ እንዲህ ይላል። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ራብ ወይስ ራቆትነት ወይስ ፍርሃት ወይስ ሰይፍ ነውን? ስላንተ ቀኑን ሁሉ እንገደላለን፣ እንደሚታረዱ በጎች ተቆጠርን ተብሎ እንደተጻፈ ነው። በዚህ ሁሉ ግን በወደደን በእርሱ ከአሸናፊዎች እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ። እርሷ ግን ይህን ስትሰማ መነኮሳያት እህቶቿን ይዛ ስደትን ነበር የመረጠችው። ከሮማ ወደ አርማንያ፣ ከንጉሱ ዲዮቅልጥያኖስ ግዛት ወደ ድርጣድስ ግዛት። ምን ይገጥማቸው ይሆን? ፈተናውን ያልፉ ወይስ?
ዲዮቅልጥያኖስም ወዴት እንደተሰደዱ መረጃውን አፈላልጎ ስላገኘ ወደ ድርጣድስ ወደ አርማንያ መልእክተኞቹ ላከበት። ሰራዊት ልኮ ቅድስት አርሴማንና ባልደረቦቿን አስይዞ እንዲልክለትና እንደ ረመጥ የተዳፈነ ስጋዊ ፍላጎቱን ሊፈጽም። ንጉሡ ድርጣድስም መልእክቱን ተቀብሎ ሰራዊት ልኮ አሰሳ አስጀመረ። ሰራዊቶቹ አግኝተው ወስደው ሰጡት። ድርጣድስም ቅድስት አርሴማን እንዳየ እጅግ ተደሰተ። የበላይ አለቃውን የዲዮቅልጥያኖስን ትእዛዝ ሻረ። ያችን የመሰለች ቆንጆ ሴት አሳልፎ መስጠቱን አልፈቀደም። ይልቁንም ለራሱ ሚስት ማድረግ እንዳለበት ወሰነ። አስቀረባት። በብዙ ዓለማዊ ነገር ለማግባባት በየጊዜው ጥረት አደረገ። እርሷ ግን ስለ ዓለም ተስፋዋ የተሟጠጠ፣ በቀንም በሌሊትም የሚታያት ጌታዋና ንጉሷ ኢየሱስ ክርስቶስ የሚያወርሳት ሰማያዊት ሀገር እንጂ ምድራዊ ተድላ ደስታ አይገዛትምና ፈቃደኛ አልሆነችም። የዓለምን ከንቱነት የተረዱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያሉ የቅኔ ምሁራን የዓለምን ከንቱነት እንዲህ ይገልጹታል። ቅጽበተ ተስፋ ናት ወይም በፍልስፍናው ደግሞ ፔሲሚዝም የሚለውን በቅኔያቸው አብራርተዋል። እንዲህ ሲሉ ዓለም እስከ ጊዜሃ በሀብለ ዝንጋኤ ትስሕበነ ወታወርደነ ታሕተ ኀበ ዘቀዳሚ መርገም ለዘተወለድነ በሥጋ ወደም ወዘአእመራሰ ጠቢብ ለኅልፈተ ዛቲ ዓለም ፍዳ ወይን ይስተይ ማየ ዝናም ወህየንተ ልብስ ይትከደን ቆጽለ አዕዋም እስመ ዛቲ ጽላሎት ወሕልም ይላል። በአማርኛ በተመሳሳይ ብገልጠው ደስ ይለኛል፣ ግን እንደ ቅኔው ላይገልጥልኝ ይችላል። እንዲህ ልበለው እስኪ። እንደ ጥላ ፈጥና፣ እንደ ጥላ ፈጥና በምትጠፋው ዓለም ምን ያደርጋል ውበት፣ ምን ያደርጋል ቀለም፣ ምን ያደርጋል ማጌጥ፣ መልበስ፣ መሞሸሩ፣ ንጉሥ ንግሥት ሆኖ መፈራት መክበሩ፣ ነገ ከዚያ ወዲያ አፈር ትቢያ ሆኖ ከመፍረስ ላይ ቀሩ። ይሻላል መምረጡ የሰማዩን ዓለም ከክርስቶስ ጋር ለመኖር ዘላለም። እናም አይታለል ልብ ይበል ሁሉም እንደ ዕፀ ከንቱ ታይታ በምትጠፋው በዚች በከንቱ ዓለም የሚለው ፍልስፍና፣ የሚለው መንፈሳዊ ፍልስፍና በቅድስት እና በሰማዕቷ አርሴማ ልብ ውስጥ ተጽፎና ተከትቦ ስለነበር አልፈቀደችም፣ አልወደደችም። እንደዚሁም ደግሞ መጽሐፍ ቅዱስ የዓለምን ከንቱነት የዓለምን ኃላፊነት ሲናገር እንዲህ ይላል። የሐዋርያው የቅዱስ ዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 2 ቁጥር 15 እስከ 18 ያለው የዓለምን ከንቱነት የሚያሳየው የእግዚአብሔር ቃል እንደዚህ ይላል። ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ። ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘለዓለም ይኖራል። እናታችን ቅድስት አርሴማ የፈጸመችው ይህንን ነው። ውበቷን አልተጠቀመችበትም። ደምግባቷን አልተጠቀመችበትም። ውበቷን ደምግባቷን ተጠቅማ ነገስታትን ወራዙትን አላማለለችበትም። የተመቸ የተደላደለ ዓለም ለመኖር አልፈለገችም። ከዚህ ይልቅ የሰማያዊው የኢየሱስ ክርስቶስ ሙሽራ መሆንን መረጠች። እኔ የሰማያዊው ንጉሥ የኢየሱስ ክርስቶስ ሙሽራ ነኝ በማለቷ ጸናች። የአሕዛብ ነገሥታት የመጨረሻ ውሳኔያቸው ኃይል መጠቀም ነውና በኃይል ሊያስነውራት ሞከረ። በስፖርትና በጦርነት የጎለመሰ አካሉን ተጠቅሞ አነቃት። የዳዊት መዝሙር መዝሙር 17። አቤቱ ጉልበቴ ሆይ እወድሃለሁ። እግዚአብሔር አለቴ አምባዬ፣ መድኃኒቴ፣ አምላኬ፣ በእርሱም የምተማመንበት ረዳቴ፣ መታመኛዬና የደህንነቴ ቀንድ መጠጊያዬም ነው። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ጣር ያዘኝ፣ የአመፅ ፈሳሽም አስፈራኝ። የሲኦል ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ ወደ አምላኬም ጮኽሁ፣ ከመቅደሱም ቃሌን ሰማኝ። ጩኸቴም በፊቱ ወደ ጆሮው ገባ ይላል። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ። ሥጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ሥጋንም በገሃነም ሊያጠፋ የሚቻለውን ፍሩ። የማቴዎስ ወንጌል ምዕራፍ 10 ቁጥር 28። የእግዚአብሔር ታማኝነት ይፈጸም ዘንድ እግዚአብሔር ለሚወዳቸው ኃይል፣ እግዚአብሔር ለሚወዳቸው ብርታት፣ እግዚአብሔር ለሚወዳቸው ጋሻ መከታ መሆኑን የሚናገረው ታማኙ የእግዚአብሔር ቃል ይፈጸም ዘንድ አሸናፊነቱ በእግዚአብሔር እንጂ በማንም ወይም በምንም ለማትመካዋ ለእርሷ ሆነ። የእግዚአብሔር ኃይል አግዟት ከመሬት ቀላቀለችው። አሕዛብ ነውና አምላኳ ቢያግዛት እንጂ እንዴት ሊሆን ይችላል ብሎ አልተረዳም። ይልቁንም እንድትፈራና ፈቃዱን እንድትፈጽም መከራ አጸናባት እንጂ አስገረፋት፣ አላመነችም። ባልንጀሮቿ መነኮሳያትን በፊቷ አንገታቸውን አስቀላ፣ አልደነገጠችም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በአሕዛብ እጅ ተላልፎ እንደሚሰጥ፣ በካህናተ አይሁድ፣ በፈሪሳውያን፣ በሰዱቃውያን ተላልፎ እንደሚሰጥና እንደሚገርፉት፣ እንደሚሰቅሉት ለደቀ መዛሙርቱ ገለጠላቸው። ከደቀ መዛሙርቱ መካከል ፈጥኖ መልስ በመስጠት የሚታወቀው ቅዱስ ጴጥሮስ ጌታዬ ሆይ አይሁንብህ፣ ለምን ይሆናል ሲል በገሰጸው ሰዓት ኢየሱስ ክርስቶስ ቅዱስ ጴጥሮስን እንዲህ ብሎ ገሰጸው። አንተ ሰይጣን ወደ ኋላ ይሂድ፣ የሰውን እንጂ የእግዚአብሔርን አታስብምና በማለት። ከዛም ዘወር አለና ለደቀ መዛሙርቱ፣ ለክርስቲያኖች ሁሉ፣ ለክርስትና አማኞች ሁሉ በሕይወታቸው ሲኖሩ ለሚያጋጥማቸው ፈተና ወደ ኋላ እንዳይሉ፣ በሃይማኖታቸው እንዲጸኑ፣ ሰይፍም ቢመጣ በሰይፍ አንገታቸውን እስከ መቆረጥ ሃይማኖታቸውን እንዲያመልኩ፣ በመጋዝ መሰንጠቅም ቢሆን በመጋዝ እየተሰነጠቁ ሃይማኖታቸውን እንዲያመልኩ፣ በሃይማኖታቸው እንዲጸኑ፣ በእሳት ውስጥ ገብቶ መቃጠል ቢሆንም በእሳት ገብቶ እስከ መቃጠል ድረስ ፈተናውን ተቋቁመው በሃይማኖታቸው እንዲጸኑ፣ በአንበሳ ጉድጓድ መጣልም ቢያስፈልግ በአንበሳ ጉድጓድ እስኪጣሉ በሃይማኖታቸው እንዲጸኑ ያስተማረበትን ዋናውን ጽኑ ትምህርትና አለት የሆነውን መልእክቱን አስተላለፈ። እንዲህ አለ። የማቴዎስ ወንጌል ምዕራፍ 16 ቁጥር 21 እስከ ፍጻሜ ያለው የእግዚአብሔር ቃል እንዲህ ይላል። እንከታተለው። ከዚያን ቀን ጀምሮ ኢየሱስ ወደ ኢየሩሳሌም ይሄድ ዘንድ ከሽማግሎችና ከካህናት አለቆች ከጻፎችም ብዙ መከራ ይቀበልና ይገደል ዘንድ በሦስተኛውም ቀን ይነሳ ዘንድ እንደሚገባው ለደቀ መዛሙርቱ ይገልጥላቸው ጀመር። ጴጥሮስም ወደ እርሱ ወስዶ አይሁንብህ ጌታ ሆይ፣ ይህ ከቶ አይደርስብህም ብሎ ሊገስጸው ጀመረ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላ ይሂድ አንተ ሰይጣን፣ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል አለው። በዚያን ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ። እኔን መከተል የሚወድ ቢኖር ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል፣ ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለሙን ሁሉ ቢያተርፍ ነፍሱንም ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የሰው ልጅ ከመላእክቱ ጋር በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ሥራው ያስረክበዋል።
የሚለው የእግዚአብሔር ቃል በውስጧ ፍሬ አፍርቷልና የክርስቶስ ኢየሱስን ፍቅር በቃል ብቻ ኢየሱስ ኢየሱስ በማለት ሳይሆን በተግባር በሕይወቷ ለማሳየት በተጋድሏ በረታች። ኢትፍርህዎሙ ለእለ ይቀትሉ ሥጋክሙ ወለነፍስክሙሰ ኢይክሉ ቀቲሎታ እንዲል አልፈራቸውም። ድርጣድስም የመጨረሻውን አሰቃቂ እርምጃ ወሰደ። ጡቶቿን ቆረጠ፣ ዓይኖቿን አፈረጠ፣ አስወጣ። መስከረም 29 ቀንም ከ75 ወንዶችና ከ39 ሴቶች ባህታውያን ጋር አንገታቸውን በሰይፍ አስቆርጦ የተጋድሏቸው ፍጻሜ ሆነ። የዮሐንስ ራእይ ምዕራፍ 2 ቁጥር 8 እስከ 11 ያለው የእግዚአብሔር ቃል እንዲህ ይላል። በሰምርኔስም ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። ሞቶ የነበረው ሕያውም የሆነው ፊተኛውና መጨረሻው እንዲህ ይላል። መከራህንና ድህነትህን አውቃለሁ፣ ነገር ግን ባለጠጋ ነህ። የሰይጣንም ማኅበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባቸው አለው። 10 ቀንም መከራ ትቀበላላችሁ። እስከ ሞት ድረስ የታመንህ ሁን፣ የሕይወትንም አክሊል እሰጥሃለሁ። እስከ መጨረሻው ጸኑ። ታኅሳስ 29 ፍልሰተ አጽማቸው ነው። አጽማቸው በክብር ያረፈበት። የተወደዳችሁ የልዑል እግዚአብሔር ልጆች፣ የቅዱሳን ወዳጆች፣ ክርስቶስ ኢየሱስን እወደዋለሁ ማለት እንዲህ በፈተና ውስጥ አልፎ በሃይማኖት መጽናት፣ በቅድስና በንጽህና መኖር፣ መጋደል፣ ተግባራዊ እምነት ማሳየት ሲቻል ነው እንጂ በቃል ብቻ ኢየሱስ ኢየሱስ በማለት አይደለም። በቃል የምንመሰክረው ዋጋ እንዳለው ሆኖ አፈኒ ወልብ ይመኑ ህቡረ፣ አፍና ልብ ባንድ ይመኑ ተብሎ እንደተጻፈው በአፍም በተግባርም ሃይማኖትን መፈጸም ሲቻል፣ በእምነት መጽናት ሲቻል ነውና በእምነታችን እንጽና። ቅድስት አርሴማን አርአያ የምናደርጋት በስሟ በታነጸው ቤተ ክርስቲያንም ተሰብስበን ከእርሷ ተሞክሮን የምናገኘው የምንማረው ይህን በክርስቶስ ኢየሱስ በእምነት መጽናትን ነው። እኔ የሰማያዊው የኢየሱስ ክርስቶስ ሙሽራ ነኝ እንጂ የዓለም ነገስታት አይደለሁም በማለት ዓለምን መናቅን ነው የምንማረው። የሰማዕቷ የቅድስት አርሴማ በረከት ይደርብን። ሰማዕቷ ቅድስት አርሴማን በተጋድሎ ያጸና፣ በእምነት ያበረታት፣ እስከ መጨረሻው ድረስ እንድትጸና ያደረጋት የእግዚአብሔር ኃይል በሁላችንም ላይ ይደርብን። ከመጨረሻው ጸንተን የዘላለም ሕይወትን እንድንወርስ የክብር አክሊልን እንድንቀዳጅ የእግዚአብሔር አጋዥነት አይለየን። አገልግሎቱ ለሁሉም እንዲዳረስ subscribe እና share ያድርጉ። በሁሉም የሚያጸናን የሚያበረታን እግዚአብሔር አምላካችን ስሙ ለዘላለም የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።